በመጀመሪያ እንኳን ደስ አላችሁ። እንግዲህ አብርሽና ሩታዬ ታርቀዋል፣ አብረው ነው ያሉት ማለት ነው። ማታም ደግሞ ፍቅራችሁ ግለጹ ተብለናል። ነገር ግን እኔ ቤት በኩል ትጽፋለች፣ ቤት በኩል ትመጣለች ብዬ ስጠብቅ ስጠብቅ አይኔ ተጎልጉላ ልትወጣ፣ የምሬ ነው የምላችሁ። እኔ እዛ ዩቱብ ላይ ሳይሆን እህት በውስጥ መስመር ሳይቀር የታለች እያልኩኝ ነበረ ማለት ነው። እና በጣም ደስ ብሎኛል። ነገር ግን አንድ ነገር ይቀራል ማለት ነው። እኔ አንድ ነገር ይቀረኛል። እሱም ሩታና ዳኒ እንደማይገናኙና በምንም ተአምር ምንም ነገር እንደሌላቸው ዳኒ ግልጽ አድርጎ ንጹሕ እንደሆነች አድርጎ ማለት ነው ይፋ እንዲያደርግ እፈልጋለሁ ማለት ነው ባጭሩ። ምክንያቱም እቺ ልጅ ተረግጣለች፣ ተሰድባለች። አድናቂ ተብዬዎች ራሱ ተሳድባችኋል። ብዙዎቻችሁ ሩታን ተሰድባችኋታል። ዱርዬ ተብላለች፣ ብዙ ነገር ተብላለች። ስለዚህ ዳኒ ቀጥ ብሎ ማለት ነው ሩታን እንደማያውቃት፣ በቆሻሻ ተግባር እንዳልተገናኙ፣ በምንም አይነት ነገር እንዳልተገናኙ ቀጥ ብሎ እንዲናገር እፈልጋለሁ ማለት ነው። ይሄ ደግሞ የእኔ ብቻ ሀሳብ ሳይሆን የብዙዎቻቸው ሀሳብ ነው። ተግባባን። አታውቀውም፣ አያውቃትም እና ይስሩ፣ ችግር የለብንም። ነገር ግን መጨረሻ ላይ ዳኒ ቀጥ ብሎ ይፋ ማድረግ አለበት፣ እንደማያውቃት መናገር አለበት። ዩቱብ ቻናሉ ሊያሳድግ እንደሆነ እንደሄደ ይናገር ማለት ነው። ገና ከሱም አልፎ ምን እያለ ነበረ? ልንረዳት ግድ ይለናል፣ ልጅቷ በጣም ታሳዝናለች፣ አብርሽ አይመቸኝም እያለ ነበረ ማታ ማለት ነው። ምንም አይነት እርዳታ አያስፈልጋትም እቺ ልጅ፣ በራሷ ተማምና የምትቆም ሴት ናት። ማንም አያስፈልጋትም። የምሬ ነው የምላችሁ። የትኛውም ሰው አጠገቧ ባይኖር ራሱ ምንም አይነት ነገር ድጋፍ አያስፈልጋትም ማለት ነው። ልጅቷ እንዳውም ሌላኛው ሰው በእሷ ተደግፎ የሚኖር ነው እንጂ እሷ በሰው ተደግፋ የምትኖር ልጅ አይደለችም። እሷ እንዴት ልበላችሁ ሁሉንም ነገር አሟልቶ የሰጣት ሴት ናት ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ሰላምታዬ ግን ደቂቃ ያስረዘምኩት ማለት ነው። ለማንኛውም እኔ በጣም ደስ ብሎኛል። በእርግጥ ከዚህ በኋላ በየትኛቸውም ዩቱብ ቻናል ላይ አትቀርቡ ማለት ነው። በእንደዚህ አይነት በተልካሻ ስራ ላይ በተልካሻ እንግዲህ ሩታ ማታ ማታም ይሁን ትናንትናም ዛሬም ጠዋት ይሁን አቤቱታ ቀርቦባታል ማለት ነው። ጎበዝ በቃ እኔ ምር ትላንትና ራሱ ዳኒ ቪዲዮ ሲለቅ እኔ ደስ ብሎኛል። ምክንያቱም ሩታ አላስገቧትም ማለት ነው። ፎቶዋ ነው ፎቶዋ ለምንስ ጀሃነም አታስገቡት? የምሬ ነው የምላችሁ። የኔ ፎቶ ራሱ ብትፈልጉ መዘቅዘቅ ብቻ ሳይሆን ከፈልጋችሁ ምንድነው ያልኳት የሆነች ልጅ ጀሃነም ራሱ አስገቢው ከቻልሽ ብያታለሁ። እንዳው በውስጥ መስመር መታብኝ ማለት ነው። ከቻልሽ ጀሃነም ራሱ አስገቢው ብያታለሁ። እና ልክ እንደዛ በፎቶዋ የፈለጉ ነገር ይበሉ። ነገር ግን ስሟ እያጠለሹ ሳይሆን ከፈለጋችሁ እያሞገሳችሁ ይዛችኋት ኑ። እኛ የሩታ አድናቂዎች ምንም እንትን የትኛውም ሰው አድንቋት ቢመጣ እናበረታታለን፣ እናሳድጋለን። ነገር ግን የሴት ልጅ ክብርና የሴት ልጅ ማንነት ዝቅ የሚያደርግ ነገር ሲመጣ ግን እኔ subscribe ራሱ አላደርገውም። ያ ሰው አይገርማችሁም? እኔ እውነት ለመናገር ዳኒም አላደረግኩትም፣ እንትና ጸጌም አላደረግኳትም። ለምን? የሴት ልጅ ክብር የሚነካ ነገር ይዘው ስለመጡ ማለት ነው። የእኔ subscribe አይጠቅማቸውም በእርግጥ ነገር ግን አላይ ምን ልማር በእነሱ? ምን ያቺ እንደኔ ሴት የሆነችዋ ሴት ሳንቋሽሽ ሌላኛው ሰውም ገና እንደኔ ያኛዋ ሴት ሊያንቋሽሻት comment ስር እየገቡ ሊያንቋሽሻት አልፈልግም። ስለዚህ በራሴ የማልፈልገውን ደግሞ እኔም subscribe አላደርግም ማለት ነው። ምን ልማርባት ነው እኔ ይሄንን ነገር? ዳኒ ሩያሌ ጣውላ ማለት ነው ቀጥ ብሎ ይፋ እንዲያደርግ እፈልጋለሁ። ቀጥ ብሎ እንደማያውቃት፣ ሲቀጥል ደግሞ የልጅነት ፎቶዋ የልጅነት ምናምን አይመለከተንም። ሲጀምሩ የሩታ ፎቶ ራሱ አይመስልም። የትላንትናው በሻንጣ ተገኘ የተባለው የሩታ ፎቶ አይመስልም። ለምን? እኔ ቴሌግራም ላይ አይቼዋለሁ። የሩታ ፎቶ ቴሌግራም ላይ አይቼዋለሁ። ቴሌግራም በሩታ በራሷ ቴሌግራም አይቼዋለሁ። ስለዚህ የሩታ ፎቶ አይደለም እሱ፣ የራሱ ሊሆን ይችላል። የራሱ እህቶች አሉ። ወንድ እህት የእህት ልጅ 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 አለ አይደል? የእነሱ ነው ብዬ እንግዲህ አስባለሁ። እንግዲህ ለማንኛውም ችግር የለውም። ካሁን በኋላ ግን ሩታዬም አትቀርብም። እንደዚህ በተልካሻ ስራ ሲያቀርቧት አትቀርብም ማለት ነው። እሺ ብላም አትቀርብም ካሁን በኋላ፣ ምክንያቱም ይህንን አክል ጮኸንባታል። በውስጡ መስመርም ደግሞ ተናግረዋል። አትቀርብም በጭራሽ። እኛም አንፈልግም። የምሬን ነው የምላችሁ። እንዴ ስንት ሰው አሁን ስንት ሰው አድናቂ ነኝ ባዮች ማለት ነው። እናንተ ልጠይቃችሁ እስኪ፣ አድናቂ ነኝ እቺ ልጅ ሲጀመር እኮ የስንት ልጃችሁ ትሆናለች። አንዳንዶቻችሁ የምሬ ነው የምላችሁ ልጃችሁ ማለት ነው። ሩታ የእናንተ ልጅ ትሆናለች በጊዜ አግብታችሁ ከወለዳችሁ ማለት ነው። የምሬ ነው የምላችሁ ልጃችሁ ትሆናለች። ስለዚህ ልጃችሁ ደግሞ ልጃችሁ አትሆንም፣ እንዲያውም ሕፃን ታንስባችኋለች እና ልጃችሁን በዚህ ያክል ሚዲያ ላይ ወታችሁ እንግዲህ እንዲህ ያደረግሽ፣ እንደዚህ ያልሽ ባለ አድናቂ። ለነገሩ የእንጀራ እናት እኮ መቼስ ምን ምን እንትን ይኖራችኋል። ለማንኛውም አንቺ እኮ የእንጀራ እናት ቦታ ራሱ አልያዝሽም። ነገር ግን እንትና እየተሳደበች ዱርዬ እያለች ነበረ። ዛሬ እኔ አቅምሳኝ ይሆን አላቀመሰችኝም ይሆን አላቅም፣ አላየዋትም ማለት ነው። ትደርስልኛለች፣ ብሄድም ብሄድም ብላ ትደርስልኛለች። ባለፈው ጥንብ ጥንብ እያለችኝ ለእኔ ማለት ነው። እና አብረሽን አንገቱን እቀጭለታለሁ ስትል መልስ ሰጠዋት። እስኪ ቅጭለት ጎበዝ ከሆንሽ እያት ማለት ነው። እና አንቺ ጥንብ፣ እኔ እኮ እንደ አንቺ እኮ እኔ ወንበር ላይ ቁጭ ብዬ እድሜን አልጨረስኩም፣ የ19 ዓመት ልጅ አለኝ አለችኝ ማለት ነው። እኔስ ይኑረኝ አይኑረኝ የት ታገኛለሽ? ሲቀጥል ደግሞ እንትን ምንድን ነው፣ ወንበር ላይ እኔ ቁጭ ብዬ ሰውነቴ ልጨርስ አልጨርስ የት ታገኛለሽ? ቢሮ አላየሽኝ። እኔ እኮ መዳም ኮሸና ነኝ፣ ከቪዲዮ ጀርባ ነኝ። ስራዬ ምን ይሁን ምን አይሁን አታውቂም። እና እንደዛ ብላ እያለች እኔ እውነት ለመናገር የዛኔ ተበሳጭቼ የነበረ ግን በኋላ ፈታ ነው ያደረገች። ያቺ ጥንብ ጥንብ በጥንብ ጀምራ በጥንብ ጨረሰችው ማለት ነው። እና ቆይታ ደግሞ እንግዲህ ሩታንም ጨመረቻት። ትላንትና እቺ ዱርዬ ናት፣ ቤተሰቦቿን አትፈልግም፣ አንተ ቤተሰቦች ይፈልጓል እያለች ነበረ። ለሩታዬም እኮ ምርጥ ቤተሰብ አላት፣ ይፈልጓት። የሁለታቸውም እኮ ቤተሰቦቻቸው ይፈልጓቸዋል። እና ለእናት ልጅ ለእናቱ እኮ ብርቋ ነው። እና ሽታው ራሱ ሽታቸው ለልጆቻችሁ፣ እናንተ ሴት የወለዳችሁ ለልጆቻችሁ ሰውነታቸው ብቻ ሳይሆን ሽታቸው ራሱ ይናፍቃቸዋል ማለት ነው። ሽታችሁ ራሱ ትፈልጋለች እናቶቻችን ሽታችን ማለት ነው። ስለዚህ ቤተሰብ አይፈልግም አይባልም፣ ይፈልጋታል። እሷንም እሱም ይፈልጉታል። አሁን እኮ በናፍቆት እንግብግብ ያሉ ቤተሰብ ነው ያሉት የሁለታቸውም፣ የአብርሽም ይሁን የሩታው ማለት በናፍቆት ተንገብግበው ነው ያሉት። ማየት ይፈልጋሉ በአካል። በተለይ እናት ስትሆን በጣም ከባድ ነው ማለት ነው። የሩታ እናት ደግሞ ሰሞኑ ራሱ አሟታል ተብሎ ነበረ። ምን ነበረበት አሁን ይሄ ምንድን ነው? ይሄ ስሙ ምንድን ነው? መልስ ቶሎ ብለው አፍጥነው እንትን ቢሉ ደስ ይለኛል። እኔ እውነት ለመናገር ቢሄዱ ማለት ነው። እኔ በጉጉት ነው የምጠብቀው። የዛ ቀን ታየኝ። እኔ የዛ ቀን የሄዱ ቀን ቤተሰብ ታየኝ። እንዳውም የሆነ ሰው surprise አደርገዋለሁ ማለት ነው። በዚህ አጋጣሚ እነሱ የሄዱ ቀን በጣም የለፋ፣ የደከመ፣ የተንከራተተ፣ በእነሱ ምክንያት የታመመ ምናምን አለ። የዛ ቀን የሄዱ ቀን እኔ ከቤተሰብ የተገናኙ ቀን ያ ሰው surprise አደርገዋለሁ ማለት ነው። ሰምታችኋላ። ብዙ ነገር አልፈዋል። በእርግጥ በጣም ደስ የሚሉና የሚያማምሩ ነገራቶች አልፈዋል፣ አላለፉም አይደለም። ነገር ግን ይሄ ደግሞ እኔ በጉጉት የምጠብቀው ነገር ነው ማለት ነው። ሰምታችኋል። እና ለማንኛውም ውድ ቤተሰቦች እንግዲህ ማታ ጥሩ ቪዲዮ እንጠብቃለን። መቼም እንደዚህ እንደ ትላንትና ከትላንት ወዲያ የተለቀቀ ቪዲዮ አይለቀቅልንም። የታመማችሁም አላችሁ፣ የምታስቡም አላችሁ፣ የምትጨናነቁ። አሁን ሩታ ማይላ ማታ አፊያ በውስጥ ነው ይልኝ የግል ጉዳይ ነበረ ፈለግኳት። ሮጣ መጣችን። ምንድን ነው? ምን ሆኖ? ምን ተፈጠረ አላለች መሰለች እና ልታለቅስ ምንም የቀራት ነገር አልነበረም። እኔ ደግሞ mood ነበረ ያዝኩባት። አትሳቂ ቶሎ በይ መልሽ ትለኛለች እና ምንም እንዳልተፈጠረ እኮ ነው ያውቃለሁ። ግን ይሄ ዳኒ ሮያል የሚባለው ሰገጤ ማለት ነው ቀጥ ብሎ እንትን ይበል፣ ቀጥ ብሎ ይፋ ያውጣ ማለት ነው። ንጽህናው ቀጥ ብሎ ይናገር። እኔ አላቃትም አላቃትም፣ YouTube ቻናሌ ለማሳደግ ነበረ። በዛ ላይ YouTube ቻናሉ አዲስ ነው የከፈትኩኝ፣ ማሳደግ ስለፈለግኩ ነው ብሎ ቀጥ ብሎ ይናገር። አንፋታው ማለት ነው። እየገባችሁ ግን እኮ በ comment እየተሞለጨ ነው በአሁኑ ሰዓት። አብርሽና ሩታ ላይ ራሱ የሆነ ነገር ቢፈጠር ማለት ነው፣ አያደርገውና የሆነ ነገር ራሱ ቢፈጠር ዳኒ እኮ እድሜ ዘላለሙ ሲሰደብ ሲረገጥ ይኖራል። ገባችሁ አይደለ? ሲረገጥ ማለት ነው። ምክንያቱም አንተ ነህ እያልን ስንረግጠው እንኖራለን። እንዴ ማንስ ያቀርበዋል? ማንም አያቀርበውም። በሰው ዘንድ ይጠላል ማለት ነው ባጭሩ። ባልና ሚስት አጣላ ተብሎ ኋላስ በሰው ዘንድ ራሱ ይጠላል፣ ይረገጣል፣ YouTube ቻናሉ ይሞታል። እና ያ ያ ስለሆነ እኔ ለእንደዚህ ለእንደዚህ ነው ብሎ ይፋ ያደርግ። ምክንያቱም ልጅቷ ንጹሕ እንደሆነችና ምንም አይነት ልክስክስ እንዳልሆነች፣ ከማንም ጋር ዘልዛላ ልጅ እንዳልሆነች ቀጥ ብሎ ይናገር። ብዙዎቻቸው ዘልዛላ ናት እቺ፣ ተንዘላዝላለች፣ እቺ እንደዚህ ብላ ሄዳለች፣ እንደዚህ ብላ። እኔ እኮ መናገር ብፈልግ ወላሂ እናገር ነበር ብዙ ነገር ማለት ነው። ግን መናገር አልፈልግም። ምክንያቱም ብዙዎቻቸው ስርዓት ቢስ፣ ስርዓት አልባ፣ ስርዓት የጎደላቸው አሉ ማለት ነው። ስለዚህ ስላሉ ያው ሲሳደቡ ከነዘር ማንዘራቸው ያጥረገርጋሉ። ከነ እናት አባታቸው የጎዳና ልጆች ሳይሆኑ አይቀርም እነዚህ። ነገር ግን እቺ ልጅ ምንም ጥፋት እንደሌለባት፣ ምንም እንዳላደረገች፣ ምንም አይነት ነገር እንደሌለባት እናገር ነበረ። የሌላኛውም ሰው ጉድ ቅሌት እናገር ነበረ። ነገር ግን ትሳደባላችሁ፣ ትሳደባላችሁ፣ በማያገባችሁ ነገር ስድባችሁ ማአት ይህ እንትን አሳዳጊ የበደላችሁ ስድባችሁ እናት አባት ሳይቀራችሁ ሙልጭ ታደርጋላችሁ። እኔ ተወልዳችሁ ተጥላችሁ ይሁን ከአፈር ውስጥ ተፈጥራችሁ ይሁን አላቅላችሁም። አንዳንድ ሰዎች ማለት ነው። የምሬን ነው የምላችሁ። በተለይ ዘላችሁ እናት ላይ ፊት፣ እናት እኮ እዚህ ጋር አያገባትም። ስትሳደቡ እኛን ስደቡ። ትላንትናው የሩታም እናት የአንቺም እናት ብላሽ ብለው ተሳደቡ አሉ። እኔ ጋ block እያደረግኩ ነው ማስወጣ። አሁን ስንት ሰው ዩቱቤ ላይ block የተደረገ አለ። ቪዲዮ ብታዩ ራሱ አይጠቅመኝም ለእኔ block እስከተደረጋችሁ ድረስ። ነገር ግን መሳደብ አቅቶን አይደለም። በ comment ስር ራሱ አፈር ድሜ ነው ማስበላችሁ። ግን ተውን። ልጅቷም ደግሞ ምንም አይነት ጥፋት የለባትም ባጭሩ። ዳኒ ሮያልም ደግሞ አንፋታውም ግልጽ እስካላደረገ ድረስ አያውቃትም፣ አታውቀውም። እኔ ተናግሬያለሁ። አያውቃትም፣ አታውቀውም። አንዳንዶቻችሁ ደግሞ የሴትን ማንነት የሴትን እንትን የምትፈልጉ ከሆነ ማለት ነው እንደዚህ አልተደረገም፣ እንደዚህ ነው፣ ተጣልተው ነበረ፣ ትንሽ ግጭት ተፈጠረ ነበረ፣ እንደዚህ ነበረ አትበሉ። እንደዛ ብላችሁ አትዋሹ። በቃ ትክክለኛው ነገር ልጅቷ ንጹሕ እንደሆነች ለስራ ብለው እንዲያመጧት እነዛዎች መናገር አለባቸው ግልጹን ነገር። ምክንያቱም ልጅቷ ማንም እንዲነግድባት የማንንም እንትን እንድትሆን አልፈልግም። የማንንም ሽቀላ እንዲሸቅሉባት እኔ አልፈልግም በበኩሌ ማለት ነው። ሰምታችኋል። እና አሁን ደግሞ ይሄ እፈልጋለሁ። ሁለተኛ ደግሞ ምን እፈልጋለሁ መሰላችሁ? የሜላትን channel share ይደራረጉና ቻናልዋን ያሳድጉላት። ለእሷም በቃ ይበቃል፣ እስካሁን ይበቃል። በቃ የእሷም share ያደርጉላት፣ ቻናልዋን ያሳድጉላት። 50,000 ትግባ፣ 33,000 ናት ምናምን ናት መሰለኝ። Share ያደርጉላት፣ ትግባ። በቃ ሰርተው ይለወጡ ሁላቸውም። ግን እንደዚህ በተልካሻ ነገር መልሰው ቢያመጧት ተላለቅናት ዘንድሮ ማለት ነው። የምሬ ነው የምላችሁ፣ ተላለቅናት። እኔ ቀጥ አድርጌ ነው የምሳደበው ካሁን በኋላ። አሁን እሺ ይሄ ተብሎ አቤቱታ ቀርቦባታል። ሩታም እንደማትሰራ እንግዲህ በውስጥ መስመር ተናግረዋል። እሺ ብለዋል አይደል? አሁን መልሰው ደግሞ ሌላኛው YouTuber መጥቶ የሞተበት ቻናል አስነሳለሁ ብሎ ቢመጣና ብትቀርብ የዛን የኔን አያደርገኝ። የምሬ ነው የምላችሁ። ትላንትና እመቤት የምትባለዋ ልጅ ሩታን አልሰደበችም፣ ቤተሰቧን አትፈልግም፣ እቺ ዱርዬ ናት ምናምን አላለችም። እኔም ደግሞ ቀጥ አድርጌ እሳደባለሁ። ማንን ነው የምሰድበው? የምሰድበውን ታውቃላችሁ፣ ሩታን እንዳይመስላችሁ ማለት ነው። ድጋሚ ብትቀርብ እኔን አያደርገኝና ቀጥ ብሎ አብርሽ ሰብሰብ አድርጎ ቤቱን ማስቀመጥ። እነሱ ብዙ ነገር መስራት ይችላሉ። የትኛውም ነገር ቢሰሩ ይታይላቸዋል። በቃ በራሳቸው ብቁነት መስራት አለባቸው። የማንንም የፈዘዘና የሞተ ቻናል ማስነሳት የለባቸውም። ሲጀምር ደግሞ አንዴ ባንዱን አንዴ ባንዱን ደግሞ ቪዲዮ ሊለቁ ተስማምተው ቢሆን ነው ያ ያደረጉት። ነገር ግን አንዳንዶቻቸው ደግሞ የማይገባቸው ዶማዎች ተሽጣ ነው እያሉም ነበረ። ሽጧት ነው አብረሽ እያሉ ነበረ ማለት ነው። እናንተ የእናንተ የምትደግፉትን ሰው ማለት ነው ሲመስለኝ ተሽጦ ነው መሰለኝ የሚሰራው። ለነገሩ ቤት ኧረ አይተናል አይተናል፣ እከሌን አቀርቡልኝ በከሌ ቻናል እከሌን አቀርቡልኝ እያለችው አይደል? ስለዚህ እየገዛችሁ አይደል የምታቀርቡት ብር እየከፈላችሁ። የእኛዎች እኮ ብር ከፍለን አላቀረብናቸውም እስካሁን እናንተ።